የሕዝብ ተወካዮች ምክር ቤት ከ476.12 ቢሊዮን ብር በላይ ሆኖ በተዘጋጀው የፌዴራል መንግስት የ2013 በጀት ዓመት ረቂቅ በጀት ላይ ውይይት አካሂዷል። ለምክር ቤቱ በረቂቅ በጀቱ ዙሪያ ማብራሪያ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሺዴ እንዳሉት፣ ረቂቅ በጀቱ ግብአትን ከውጤት ጋር የሚያዛምድ እንዲሁም ኮሮና ቫይረስ የሚያስከትለውን ተጽዕኖ ለመቋቋም ታሳቢ ተደርጎ መዘጋጀቱን ገልጸዋል። በ2013 በጀት ዓመት የኢትዮጵያ ኢኮኖሚ በ8.5% እድገት እንደሚያስመዘግብም ሚኒስትሩ በዚህ ወቅት ተናግረዋል። ጥበበ ስላሴ ጀንበሩ ውይይቱን ተከታትሎ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ጥበበ፣ እንዴት ውለሃል? እስቲ ከረቂቅ በጀቱ ጋር ተያይዞ በሚኒስትሩ የተነሱ ዋና ዋና ነጥቦች እንዲሁም ደግሞ ከምክር ቤቱ ውስጥ ምን ሀሳብ ተነሳ የሚለውን ጠቅለል አድርገህ መረጃውን ብታደርሰን።
አመሰግናለሁ አላዛር። ቀደም ሲል አንተም መግቢያ ላይ እንዳነሳው እንግዲህ ዛሬ የቀጣይ የ2013 አጠቃላይ ፌዴራል በጀት ምን ያህል ነው የሚለውን፣ በምን በምን ጉዳዮች ምን ምን ነገሮች መነሻ ተደርገው ተዘጋጅቷል የሚለውን የገንዘብ ሚኒስትሩ አቶ አህመድ ሺዴ ለሕዝብ ተወካዮች ምክር ቤት ማብራሪያ አድርገው ነበረ። ከ2013 በጀት ባለፈ ግን አሁን ምክር ቤቱ በዛሬው ዕለት ቀደም ሲል ያያቸው ከበጀት ጉዳዩ ባለፈ ሌሎች ጉዳዮችንም ሲመለከት ነበረ። የልማት ድርጅቶችን ወደ ግል ለማዞር የቀረበውን ረቂቅ አዋጅ በተመለከተ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን እንደዚሁ ሕጋዊነትን ለማረጋገጥ የቀረበውን ረቂቅ አዋጅ በተመለከተና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልም እንዲሁ ሕጋዊነትን ለማረጋገጥ የቀረበው አዋጅን በተመለከተ ነው ዛሬ ምክር ቤቱ ሲመለከት የነበረው። ከዚህ ባለፈም ሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለቱ በጋራ ሆነው የአራተኛውን ዙር የሕዝብና ቤት ቆጠራ ለሶስተኛ ጊዜ መራዘም በተመለከተ እንደዚህ ውይይት አድርገዋል። ቀደም ሲል ወደ አነሳሁት የ2013 በጀትን በተመለከተ ወደ ቀረበው ውይይት ስመለስ እንግዲህ የ2013 በጀት መነሻ በማድረግ 2012 ላይ የነበሩ አጠቃላይ አፈጻጸሞች ምንድን ናቸው? በገቢ አሰባሰብ አጠቃላይ እንደዚህ ከውጭ በተገኙ እርዳታዎች ወይም ድጋፎች በተመለከተ እነዛ መነሻ በማድረግ ነው 2013 ላይ የፌዴራል መንግስቱ በጀትን ያዘጋጀው ተብሏል። ከዚህ ባለፈም መንግስት እንግዲህ የተለያዩ ሪፎርም ስራዎችን እያከናወነ ይገኛልና እነዚህ ሪፎርም ስራዎችን ለማስቀጠል በሚያስችለው መንገድም ከግምት ውስጥ በማስገባት ነው በጀቱን የያዘው ወይንም የደለደለው የሚል ሀሳብ ከሚኒስትሩ ከአህመድ ሺዴ ተነስቷል። ከዛ ባለፈም እንግዲህ የኮቪድ ቫይረስ ዓለም አቀፍ ላይ እንግዲህ ኢኮኖሚ ላይ እያደረሰ በዓለም አቀፍ ደረጃ ኢኮኖሚ ላይ እያደረሰ ያለው ጫና ይታወቃልና ይህንንም ለመመከት በሚያስችል መልኩ የበጀት ድልድሉ አሊያም የበጀት ቀመሩ መዘጋጀቱን እንደዚሁ ሚኒስትሩ አንስተዋል። ከዛ ባለፈም የተጀመሩትን የአገር በቀል ኢኮኖሚውን ለማሻሻል ለመደገፍ መንግስት እየተከተላቸው ያሉትን የአገር በቀል ኢኮኖሚዎችን የማሻሻል ትኩረት የመስጠት ስራም እንደዚሁ እነሱንም ውጤታማ ለማድረግ ባለው መልኩ መዘጋጀቱን እንደዚሁ ከግምት ገብቷል። ከዛ ባለፈም እንግዲህ የመስኖ ስራዎችን፣ አነስተኛና መካከለኛ የመስኖ ስራዎችንም ከዳር ለማድረስ፣ የተጀመሩ ሰፋፊ ፕሮጀክቶችንም ከዳር ለማድረስ፣ ከዚህ ባለፈም ስራ እድል ፈጠራ ላይም እንግዲህ ውጤታማ ነገር ለመስራት አጠቃላይ እነዚህ ነገሮች በስፋት ትኩረት በማድረግ ነው በጀት ቀመሩ እንደተዘጋጀ ክቡር ሚኒስትሩ ያነሱት። እንግዲህ ከዚህ ባለፈ ክቡር ሚኒስትሩ አቶ አህመድ ሺዴ ምን ብለዋል? በቀጣይ ዓመት እንግዲህ የኢኮኖሚ እድገቱ 8.5% ይሆናል የሚል እቅድ በእቅድ ደረጃ መያዙን አንስተዋል። ሪፖርቱ ካቀረቡ በኋላ የምክር ቤት አባላት የተለያዩ ጥያቄዎችን አንስተው ነበር። አላዛር፣ ካነሷቸው ጥያቄዎች መካከል አሁን ያነሳው 8.5% አማካኝ ሀገራዊ እድገትን ማሰብ አልተጋነነም አልበዛም የሚል ሀሳብ እንዲሁ ተነስቶ ነበረ። ክቡር ሚኒስትሩ ለዚህ ምላሽ ሲሰጡ እንግዲህ አሁን ዘንድሮ ላይ የነበረው አፈጻጸም በይበልጥም በኤክስፖርቱ ዘርፍ የነበረው በአበባ ምርት፣ በቡና፣ በተለያዩ ዘርፎች ላይ በስጋ ምርት የነበረውን ኤክስፖርት በማየት ይሄንን ነገር እናሳካለን የሚለውን ነገር ከግምት በማስገባት ነው 8.5% እንደ እቅድ ያስቀመጥነው ብለዋል። ከዛ ባለፈ በሌሎች የምክር ቤት አባላት ከተነሱ ጥያቄዎች መካከል የበጀት ድልድሉ ወይም የቀመር ድልድሉ ሲዘጋጅ እንደሚታወቀው የሲዳማ ሕዝብ የክልልነት ውሳኔ ህዝበ ውሳኔ ካካሄደ ቆይቷል። እንግዲህ የሲዳማ ዞን አሊያም የክልልነት ሲወጣ ለዚህ ክልልስ የሚሆኑ የበጀት ጉዳይ በምን መልኩ ነው ያልተካተተው የሚል ሀሳብ ተነስቷል። ከዛ ባለፈም እንግዲህ የደቡብ ክልልን በተለያዩ አደረጃጀቶች የማዋቀር ስራም እየተሰራ እንደሆነ ይታወቃል። እነዚህ ጉዳዮች ሁለቱ ክልሎች የሲዳማ ክልልና እነዚህ የደቡብ ክልሎች ላይ በአደረጃጀት የሚወሰኑ አካባቢዎች ላይ የእነሱ የበጀት ጉዳይ ለምንድን ነው የበጀት ድልድሉ ላይ ያልተካተተው የሚል ሀሳብ እንደዚሁ ተነስቶ ነበረ። እንግዲህ ሚኒስትሩ ምላሽ ሰጠው ምንድን ነው ያሉት? የበጀት ጥናትና ድልድሉን ቀመሩን የሚያቀርበው የፌዴሬሽን ምክር ቤት ነውና የፌዴሬሽን ምክር ቤት ይህንን ሀሳብ እየሰራበት ይገኛል፣ ወደኛ አላቀረበውምና ይህንን ነገር በሚያቀርብበት ሰዓት ወዲያው ተፈጻሚ እናደርጋለን የሚልም እንግዲህ አንስተዋል። እንግዲህ ከዛ ባለፈ እንግዲህ በቀጣይ ዓመት ከውጭ ሀገራት በሚገኝ እርዳታ ሀገር ውስጥ ገቢንም ለመደገፍ ታስቧልና የውጭ ሀገራት ያደጉት ሀገራት ራሳቸው የኮቪድ-19 ቀውስ ባስከተለው ቀውስ ችግር ውስጥ ነው ያሉትና ይሄን እንዴት ታሳቢ ተደረገ የሚለውም ነገር ተነስቶ ነበረ። የሚኒስትሩ ምላሽ ሲሰጡበት እንግዲህ የተለያዩ አውሮፓ ሀገራት ያደጉ ሀገራት ይህንን ታሳቢ በማድረግ በጀታቸውን የበጀት ድጎማ እያደረጉ ነው። ከዛ ባለፈም ወደኛ ላደጉት ሀገራት ከኮቪድ-19 ጉዳት ጋር በተያያዘ ድጎማ ለማድረግ በጀቶችን እያያዙ ስለሆነ ይሄ የሚያሰጋን ነገር የለም ብለዋል። በአጠቃላይ ግን እሳቸው ምንድነው ያነሱት ነገር በቀጣይ ዓመት መንግስት የጀመራቸውን የሪፎርም ስራዎችን በማጠናከር ከዚህ ባለፈም የሀገር በቀል ኢኮኖሚ ማሻሻያዎችን ትኩረት በመስጠት እንግዲህ ገቢንም በማስተካከል መንግስት የታሰበውን በጀት መድቧል ነው ያሉት። እንግዲህ እንደ አጠቃላይ የተመደበው በጀት 476 ቢሊዮን ብር ነው። ይሄንን በጀት በተመለከተ ዛሬ ምክር ቤቱ ውይይት ካደረገ በኋላ ለገቢ በጀት ፋይናንስና ቋሚ ጉዳዮች ቋሚ ኮሚቴ ተመርቷል። እንግዲህ ውይይት አድርጎበት ሲመለስ የሚጸድቅ ነው የሚሆነው። ከዛ ባለፈ ዛሬ ምክር ቤቱ ሁለቱም ምክር ቤቶች የተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ መደበኛ ስብሰባቸውን አንደኛ መደበኛ ስብሰባቸውን አድርገው ነበረ። የአራተኛው ህዝብና ቤት ቆጠራ መራዘምን ለሶስተኛ ጊዜ መራዘምን በተመለከተ ውይይት አድርጎ ነበረ። እንደቀረበው እንግዲህ የዘንድሮ ከኮቪድ-19 ጋር በተያያዘ ህዝብና ቆጠራውን ማካሄድ አልተቻለም የሚል ሀሳብ ቀርቦ ነበረ። ከዚህ ጋር በተያያዘ የምክር ቤቱ አባላት አንዳንድ ጥያቄዎች አንስቶ ነበረ። መንግስት ዝግጅት ስላላደረገ ነው እንጂ ይህን ነገር ማከናወን ይቻላል የሚል ነገር አንስቶ ነበረ። አፈጉባኤው ለዚህ ምላሽ ሲሰጡ ከ150 ሺህ በላይ የቆጠራውን ማካሄድ የሚችሉ አካላትን ለይተን ወደ ስልጠና የግብአትን ማሟላት ተደርጎ ነበረ። ምክንያቱ ይህ አይደለም፣ አሁን የተፈጠረው የኮቪድ-19 ምክንያት ነው የሚለውን ነገር እንደ ምላሽ አንስተዋልና እንደ አጠቃላይ እንግዲህ አሁን እኔም ይህንን ሪፖርት እያቀረብኩ ባለሁበት የልማት ድርጅቶችን ወደ ግል ስለማዞር የቀረበ ረቂቅ አዋጅ ማለት ነው በህግና ፍትህ ዲሞክራሲ ጉዳዮች ቋሚ የቀረበ፣ የኢትዮጵያ እስልምና ጉዳዮችን ጠቅላይ ምክር ቤትም ህጋዊ ሰውነት ለመስጠት የቀረበ ረቂቅ አዋጅ በዚሁ በህግና ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ ማለት ነው። ከዛ ባለፈም የኢትዮጵያ ወንጌል አብያተ ክርስቲያናት ካውንስልን ህጋዊ ሰውነት ለመስጠት የቀረበውን ረቂቅ አዋጅ ላይ የተወያዩ ያጸድቃል ተብሎ የሚጠበቀው እንግዲህ አጠቃላይ የነበሩ መረጃዎች ይህን ይመስላሉ። በማታው የዜና እወጃችን ደግሞ ተጨማሪ ነገሮችን ይዘን የምንመለስ ነው የሚሆነው። አላዛር።
ጥበብ ስላሴ ጀንበሮ በቀጥታ መስመራችን ተገኝተህ ስላደረስከን መረጃ እናመሰግናለን።